ቢንያምን አስፈራራው። አርፈህ የማትቀመጥ ከሆነ፣ የምትናገር ከሆነ በዙሪያህ ያሉትን ንጹሐንን በሙሉ ነው የማጠፋለህ። አርፈህ ትቀመጣለህ። ሉሊት 500,000 ብር ካልሰጣችሁኝ ሁሉንም ነገር አፈነዳዋለሁኝ። ምክንያቱም ልጁ ያንተና የቤዛ እንጂ የናቱ አይደለም ብዬ እናገራለሁ። ስለዚህ ያለኝ አማራጭ እናንተ ናችሁ። እናንተ ደግሞ ታመጣላችሁ ብሩን፣ አልበለዛ ሁሉም ነገር ነው የምናገረው። ናቱ ፂን እባክሽ ልቀቂኝ ነው የምልሽ። እሄዳለሁኝ፣ እጠራብኝ ቦታ እሄዳለሁ። ምክንያቱም ለኢፍራታ የማላደርገው ነገር የለም። ስለዚህ እስከ ዛሬ አንቺ እየዋሸሽ ነው እና አሁን ግን በቃ ተይኝ። እስከ ዛሬ የጎዳሽኝ፣ እስከ ዛሬ ብዙ ነገር ያደረግሽኝ ይበቃል። አሁን ግን መሄድ አለብኝ ብሎ ግግም አለ። ጽጌ እባክህ በኋላ ይጸጽትሃል ወንድሜ፣ ተረጋጋ፣ ተረጋጋ፣ ሁሉንም ነገር እነግርሃለሁኝ፣ ተረጋጋ አለችው። ዳግምዬ እየተጸጸተ ነው። ምክንያቱም እውነተኛ ወንድምሽ እንደሆንኩኝና እውነተኛ እናትሽን ስታቂ ተወጅኝ ይሆን ወይስ ትጠይኝ ይሆን? እናትሽንስ ትቀበያት ይሆን ወይስ አትቀበያትም? እያለ ግራ ገብቶታል። በሀሳብ ጥልቅ ብሏል። ኤፍራታዬ በናቱ ናፍቆት አብዳለች። ምክንያቱም ናቱ እንዲያቅፈኝ እፈልጋለሁኝ፣ የናቱ ጠረን ናፍቆኛል እያለች ነው። ወይ ጉድ! ዛሬ ቤዛን አለማየቴ ተደሰትኩኝ። ሰላም ውድና እየተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ የሆኑ ነባር ቤተሰቦችን ስለምትከታተሉኝ ከልብ አመሰግናለሁ። ሐረግ ድራማ እንግዲህ ቀጣዩ ክፍል ተለቋል ማለት ነው። እናም ናቱ፣ ቢንያም፣ እንዲሁም ደግሞ ያፌት ተገናኙ እና ቢኒ እንግዲህ በጣም ደንግጧል። ምክንያቱም ያልጠበቀው ነገር ነው። በክፉም በደጉም በደስታም በሀዘኔም አብሮ አደግ ጓደኛዬ ይህ ነው የምልክ ብሎ ሲያሳየው ደነገጠ። ምክንያቱም አብሮ አደጌ ነኝ ብሎ ስለተጫወተበት ያፌት እስር ቤት ስለከተተው ቢንያምን በጣም አዝኗል። ስለዚህ ደንግጧል። እና ሰላም ከተባባሉ በኋላ ቢንያምና ኢፍራታ ይቅርታ፣ ቢንያምና እንግዲህ ያፌት ሰላም ሲባባሉ አርፈህ ተቀመጥ፣ ስለ እኔ አንድ ነገር ትንፍሽ ካልክ በዙሪያ ያሉትን ንጹህ ሰዎችን በሙሉ አጠፋለሁ። ስለዚህ እንደማታቀኝ አድርግ፣ አስመስል ብሎ ነገረው። እሱም ሚስኪን አይደለም እሺ አለ። እንግዲህ ሻይ ቡናቸውን ካሉ በኋላ ያው ናቱና ጺም ወደ ቤታቸው ሄዱ። በር ላይ ከደረሱ በኋላ ናቱ ግን ምን ሆነሽ ነው እህቴ? ከዛ እዚህ ድረስ ምንም ነገር አልተነፈሽም፣ ምንም ነገር አላልሽም አላት። አይ ወንድሜ ለአንተ ምን ልንገርክ? አንተ እኮ የምነግርህን ነገር በሙሉ ምንም ለእኔ ትርጉም አትሰጠውም። ሲቀጥል እኮ አንተ አታምን፣ ይሄ ነው ይሄ ነው ብልክ ስለማታምን ፈሪ ስለሆንክ ነው። ስለዚህ ፈሪነትን ትተህ አንተና ኤፍራታ ደስተኛ ህይወት ደስተኛ ኑሮ መምራት ከፈለጋችሁ፣ ከኤፍራታ ጋር መጋባት ከፈለግ ነገሮችን በሙሉ ፊት ለፊት መጋፈጥ አለብክ፣ ዝም ማለት አይጠቅምም አለችው። እሱም ደግሞ እህቴ እኔ እኮ ዝም የምለው በቃ የክፉ ሰዎችን ሳይ እኔም ከነሱ በላይ የሆነ አላደል መጥፎ ስሜት ስለሚሰማኝ ነው አላት። ነገር ግን ያው ብትነግረውም ስለማይሰማት ዝም ብለዋለች። እሷ አሁን እያደረገች ያለችው ኢፍራታ የምትላትን ብቻ ነው። አሁን ጀግና እየሆነች ነው። ናምና እንሄድ ፎቅ አሁን ኢፍራታ ክፍል እንሆንና እንደውልለት ለሰውየው ተባብለው ኢፍራታ ክፍል ሄዱ እና ለሰውየው ደወሉለት። ወይ ጉድ! ይሄው ያፌት ተብዬው የሰይጣን ቁራጭ ማለት ነው። እና ሀሎ አለ። ደግሞ በዚህ ስልክ ለምን ደወሉ? ደግሞ ናታን ደወለ እንዴ እያለ እባክህ ኢፍራታን አገናኘኝ ሲለው ነገርኩህ ብሎ የበፊቱን ድምፅ የተቀረጸውን ድምፅ አሰማው። እና እኔ እኮ ባለፈው ያታለልኩህ እውነተኛ ወረቀቱንም ብሰጥህም ስለማትለቃት ስለማውቅ ነውና ኤፍራታን፣ ስለዚህ ለዛ ነው ሲለው፣ አይ አሁን በምሰጥህ አድራሻ እዚህ ቦታ መንጣት አለብህ፣ ካልሆነ ግን ያው ኤፍራታን አታገኘትም ብሎ አስፈራራው። እንግዲህ አሁን ላይ ያፌት የእውነትም እንዳልተገናኙ እያጣራ ነው መረጃ።
አስታውሳችሁ ከሆነ ናቱ ሲደውልለት ከደውለውለት ካወሩ በኋላ በቃ ስለዚህ ኤፍራታ እዛ ቤት የለችም ማለት ነው። ስለ ኤፍራታ ምንም አይነት ጭምጭምታ አልሰሙም እያለ ውስጡ በደስታ አብዷል። ስለዚህ ተደስቷል ማለት ነው። በቃ አምኗል። ምክንያቱም ምንም ስላልሆነ። በሌላ በኩል ኤፍራታ እንግዲህ ሁሉንም ነገር እንዳወኩኝ አቋል ያፌት ብላ በጣም ተጨንቃለች። እና ናቱ ቤት ደርሶ ይሆን አልደረሰ ይሆን በሰላም ተመልሶ ይሆን አልተመለሰ ይሆን እያለች በጣም ተጨንቃ ነበር። እና ዳግም ደወለለት። እንዴ ሰላም ነው? ደህና ነኝ፣ ግን ደብሮ ነበረ በቃ ምናምን ሲለው እሱ ወሬ ለማጣራት ነው። እኔ አሁን ቤት ገባሁኝ፣ ግን ከደበረህ በቃ እመጣለሁ ሲለው አያይ በቃ ሻወር ወስጄ ምናምን ተኛለሁ አለው። ግን ልንጣ ልንጣ ነው የምልክ ሲለው አረ አትምጣ ችግር የለውም ብሎ ከዛ በኋላ ያፊቷ የእውነት አበራ ማለት ነው። ወይ ፍቅር ይፍራታዬ የኔ ውድ ነገር። ከዛም በኋላ ያው ፂና እንግዲህ እናቱ እያወሩ ነበረ። እህቴ ምንድን ነው የደበቅሽኝ? በቃ አሁን ስልክ ደውልና speaker ላይ አድርገው አለችው። ከዛ speaker ላይ አድርገው ነገርኩ እኮ አሁን ያልኩህን እዚህ ቦታ ከመጣህ ሁሉንም ነገር በህይወት ታገኛታለህ ኤፍራታን አለው። ስለዚህ እዚህ ምን አደረገች? Message ላከችላት። ምክንያቱም ፂና ናቱ እየተጣሉ ነበረ። ናቱ ወጣለሁ፣ ፂ ደግሞ አትወጣም፣ አደገኛ ነህ፣ አደገኛ ነው ሰውየው እያለችው ነበረ። ከዛም በኋላ እንግዲህ ኤፍራታዬ ሽንኩርት እየከተፈችም ስለነበረ ደንግጣ መክተፊያው ወደቀ። ምን ሆነሽ ነው እህቴ፣ ምን ሆነሽ ነው ናቱ ስትል ዳግም ሳይቀር ደነገጠ። ከዛ በኋላ ደወለችለት። ስልኩን አንሳው ወንድሜ፣ ስልኩን አንሳው ነው የምልክ፣ አላነሳም ነው የምልሽ፣ በሩን ክፈች፣ በሩን ክፈች ሲላት አይ ነገርኩ ለአንድ ጊዜ ቢያንስ አንሳው ብላ እንግዲህ ስልኩ ተነሳ። ስልኩ ከተነሳ በኋላ የኔ ፍቅር ናቱዬ ወይ ኢፍራታዬ፣ እሱ ደግሞ ጨረቃዬ አንቺ ነሽ። እንባው ዱብ ዱብ ሲል የእውነት የእሷም የእሱም እንባ ዱብ ዱብ ሲል እኔ ያልቅሻለሁ። የእውነት ፊልም የእውነት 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 ነው የሚመስለው ማለት ነው። የምር ፊልም መሆኑን ረስቼ። ከዛም በኋላ ፍቅራቸውን እንግዲህ ካወሩ በቃ ድምፃቸውን ያንን ቅላት ድምፃቸውን ከሰሙ ካወሩ በኋላ በቃ ናቱ ዝሮ ዝሮ አሁን ይሄን ላሳውቅህ ነው። ያ ድምፅ አሁን የሰማኸው ድምፅ ያው የበፊት የተቀረጸ ድምፅ ነው እንጂ ያሁን አይደለም። እኔ ወጥቻለሁ። ነገር ግን አሁን ስልኩን መዝጋት አለብኝ፣ ምክንያቱም የምጠይቀኝን ነገር ስለማቀው ለዛ ሁሉ መልስ የለኝም ስትለው አዘነና እንግዲህ ስልኩን ጆሮ ላይ ዘጋችበት። ከዛም በኋላ ለዚህ እህቴ እኔ እኮ ኢፍራታን በጣም ነው የማፈቅራት፣ እባክሽ እንደማፈቅራት ልንገራት፣ የት ቦታ እንዳለች ንገሪኝ፣ አንቺ ሁሉንም ነገር ታውቂያለሽ። እኔ እኮ ቤዛን ያገባኋት ወድጃት አፍቅሪያት ሳይሆን ተገድጄ ነው። ምክንያቱም በኤፍራታ ስላስፈራሩኝ ነው፣ በጨረቃ ያስፈራርተውኝ ነው። ስለዚህ ሁሉንም ነገር መናገር አለብኝ ሲል አይ ወንድሜ አሁን አይደለም ጊዜው፣ አትሄድም አለችው። እሱ ደግሞ በቃ ሁሉንም ነገር ስለምታውቂ ምክንያቱም ኢፍራታ ራስህን ጠብቅ፣ በዙሪያ ያሉ ሰዎች ሁሉ ከሃዲ ናቸው፣ ጓደኞችን ሳይቀር አትመን ብለው ስለነበረ እዚህ ቤት ያለው ከሃዲ ማን ነው? ገነት መቼም አትሆንም፣ ምክንያቱም ገነት እናቷ ነች እና ማናት እያለ ጽንስ ጠይቃት ነበር። አንቺ ግን ታውቂያለሽ ሲላት አይ እኔ ምንም ነገር አላውቅም ነው የምልክ አለችው። ነገርኩሽ አንቺ ታውቂያለሽ ተይ ንገሪኝ ቢላት ቢሆንም አሁን ሳይሆን ቀስ ብዬ እነግርሃለሁ፣ ነገር ግን አሁንም መጠንቀቅ አለብህ እያለችው ነበር። በሌላ በኩል ሉሊት እንግዲህ በር ላይ ተለጥፋ ያፌት ደውሎላት ነበረ። አሁን ማጥናት አለብሽ ነገርኩሽ፣ አሁን ምን እንደሚካሄድ እዛ ቤት ወጥመድ ይሆን አይሆን ማጣራት አለብሽ እያላት ነበረ። ይህቺ ሾካካ ሾከክ እያለች እየመጣች እንግዲህ ለማጣራት ነበረ። ፂ ከፎቅ እየወረደች እሷ ደግሞ እየወጣች ነበር። ምን ነው ደነገጥሽ አለቻት። ፂ አረ አልደነገጥኩም ግን ናታን የት ነው ስትላት፣ ፎቅ ነው ፎቅ ይሄው ሽጉጥ ይዞ በቃ እገላለሁ እያለ ነው እወጣለሁ እያለ ነው። እኔ ደግሞ ምንድን ነው ብዬ እና ወደ ፎቅ ልልት ቀጭቋ እያለች በቆጣ አቶ ናቱ እንግዲህ በሩን ክፈች ነው የምልሽ አንቺ ጽዮን በሩን ክፈች አንቺ ጽ እያለ እያስመሰለ ነው። ይህ ማስመሰል ለምን ይመስላችኋል ውዶቼ? ምክንያቱም ማንም እንደማያውቅ ኤፍራታ እንዳመለጠችና ካመለጠች በኋላ እዚህ ከማንም ጋር እንዳልተገናኘች መረጃ ይሄንን እንድትደውልለት ነው። ምክንያቱም ዘወር ብላ እየሳቀች እጇን ኪስና ኪሷ አድርጋ ቀጭቋ እያለች ወደታች ወረደች ማለት ነው። እንዲነግረው ፈልጋ ነው። ወይ ጉድ! እና እንግዲህ ኢፍራታዬ እየተጨነቀችው በቃ ከዚህ በኋላ ሁሉን ነገር ስላወቀ እናቱን የሆነ ነገር ያደርገው ይሆን? ምክንያቱም እኔ እንደማቅ ስለሚያውቅ አንድ ነገር ያደርገው ይሆን እያለች ነው። ጽዬ አንተ አርፈህ ተቀመጥ፣ ምክንያቱም አንተ ካወክ ነገሮችን ታበላሻለህ። የህግ አባላት ሁሉ ነገር ከላይ ከላይ ያሉ በሙሉ ማስረጃ ምኑንም ያጠፉብናል። ምክንያቱም ሁሉም የእሱ ተባባሪ ናቸው። ስለዚህ ሁሉንም በቀስታ መስራት አለብን ስትለው እና ታዲያ አንድ ኢፍራታ ብቻ ናት እንዴ ይህንን ነገር የምትሰራው? ልቀቂ እያላት ነበረ። ቢሆንም እኛ ሁሉ አለን፣ ነገር ግን አንተ መረጋጋት አለብህ። አንተ እንደማታውቅ ኢፍራታ እንደጠፋች እንደማታውቅ ማስመሰል አለብህ እያለችው ነው። ግን ወይ ጉድ! አሁን እስኪ ይህ አሁን የያፌት ድምፅ መሆኑን እንደው ዘንግቶት ነው። ወይ ጉድ ወንድሜ፣ በቃ ይሄ ልጅማ የሆነ ነገር አስነክቶት ነው በቃ እያለች ነው እንግዲህ። እውነቷን ነው። አሁን እንደው እሱ እንደው ሌላውን ተውት፣ ኧረ ንቃ ተው ናቱ ተው እውነት። ከዛ በኋላ ግን አንቺ ሉሊት ደግሞ ግን ብሩን ስጠኝ 500,000 ብር ስትለው አንቺ ትቀልጃለሽ አላት። ነገርኩህ አልባለዛ ሂጄ ነው የምናገረው ለናት ሁሉንም ነገር ስትለው፣ ቆይ ግን አንቺ እንዴት የኔ ልጅ መሆኑን አወቅሽ ስላት፣ ምክንያቱም ከናቱ ጋር አንድ ቀንም አብረው አላደሩም፣ የእንቅልፍ መድኃኒት ሰጥተው ስለነበረ አብረህ አድረሃል አለችው እንጂ ምንም አላደረጉም አለችው። ወይ ጉድ በገዛ እጅ አለ። ምን አይ ሂጂ አሁን ውረጅ ነው የምልሽ አላት። ምክንያቱም በገዛ እጁ የራሱን ልጅ ስለገደለው ጸጸት ላይ ነው አሁን። ሲያስቡት ለሰው የተወረወረው ዱላ መልሶ ራሳችሁን ሲመታ አስቡት። በዛውም በህፃን ላይ የልጅ አባት ሊሆን ብዙ ነገር ሊሆን ምርጥ ህይወት ሊኖረው ሲል በመሀል አበላሸው። ምክንያቱም እናቱን እጎዳለሁ የእናቱ ልጅ ነው ብሎ ለመበቀል ሲፈልግ ግን የገዛ ልጁን ገደለው፣ ያውም ገና ምንም የማያውቀውን ህፃን። አንዳንዴ በችኮላ የምንወስናቸው ውሳኔዎች ዋጋ ያስከፍሉናል፣ ብዙ ነገር ያሳጣናል። ስለዚህ ለህይወታችን በቀስታና በማስተዋል በመረጋጋት ቢሆን እንደዚህ አይነት ነገር ብንወስን የተሻለ ነው። እውነት ለመናገር እኔ ከያፌት የተረዳሁት ነገር እሱ ባለፈው ህይወቱ ዛሬም እያለ ነው። ያለፈውን ህይወት ላለፈው ትተን ወደፊት ብንቀጥል ባይ ነኝ። ምክንያቱም ያለፈ ህይወት ያበላሸናል እንጂ የነገር ልንኖረው አንችልም። ጽዬ ካለፈው ስህተቷ ተምራ ለወንድሟ መከታ እየሆነች ነው አሁን። ኤፍራታዬም ለፍቅር ብዙ ዋጋ እየከፈለች ነው። ናቱም እንደዛው። ቤዛ ልጇ ቢሞትባትም እንኳ እስካሁን ልትማር አልቻለችም። የእውነት ቀጣይ ክፍል ቢኒ ምን ያደርጋል?